الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ከትናንትናው የተመለከትነው አለ افعوعل يفعوعل افعيعالا موزونه اعشوشب يعشوشب اعشيشابا ነበር አይደል ያየነው። ይሄ አብዛኛው ጊዜ የተመሰረተው ለምንድን ነው ብለናል? لمبالغة اللازم ነው። متعدي አይመጣም እንዴ? ከዚህ ይመጣል። ምንና ምን بالنادر ይመጣል። ምንና ምን ተናግሬያለሁ። ምንና ምን? إحلولا وإعرورا። إحلولا ምንድን ነው? ጣፈጠ ጠፈጠ ምንድን ነው ንገሩኝ። إحلولا لازم ነው። ይሄ باب لمبالغة اللازم ነው የመጣው ብለው غالبا የሚለውን አላመጡም። የሶርፉ ባለቤት የቢናዋ ባለቤት غالبا አላመጡም። ነገር ግን غالبا የሚለው መምጣት ነበረበት። ለምን? ብዙ ጊዜ لمبالغة اللازم ብቻ ሳይሆን ለምንም ነው የሚመጣው፣ متعدي ም ሆኖ የሚመጣበት አጋጣሚ ስላለ ምንና ምንን ይመስል إعرورا ና إحلولا ያለውን ይመስል ስለሚመጣ። إحلولا ማለት ምንድን ነው? አጣፈጥኩት፣ እንዲጣፍጥ አደረግኩት። إعرورا ስ اعروريت الفرس ያለ ግላስ ያለ ኮርቻ ጋለብኩት ነው አይደል የሚሆነው? ስለዚህ ይህንን استدراك ስናመጣ የሰጡት መልስ ምንድን ነው? ንገሩኝ እስኪ። ለምን لمبالغة اللازم ብቻ አሉ? غالبا ን ለምን አልጨመሩም? متعدي ም ይሁን እየመጣ እያለ ለምንድን ነው እንደዚህ ያደረጉት የሚል ጥያቄ ከተነሳ ምን ብላችሁ ነው መልሱት? አንደኛ نادر ስለሆኑ ነው። እነዚህ አንድ نادر ስለሆኑ نادر كالمعدوم ነው። እዚህ ነው لمبالغة اللازم ተብሎ በጥቅል የተነገረው ማለት ነው። غالبا የሚለው ያልመጣው እንደሌሉ ተደርጎ ነው። አንድ ሌላ ለእነሱ ራሱ እንትን በዛታቸው በራሳቸው ምን አይደሉም፣ متعدي አይደሉም። متعدي የሆኑ በምንድን ነው? በ تضمين جعلته ነው የሚለኛው። احلوليت ብትል احلوليت الطعام ብትል جعلته لا حلو እንዲጣፍጥ አደረግኩት ነው የምትለው። ስለዚህ በ جعلته ነው متعدي የሆነው። اعروريت ስ ركبته በሚለው ነው متعدي የሆነው። ስለዚህ አስላቸው لازم ነው። ይሄ ቃዒዳችንን አፈርሱብንም የሚልም መልስ ይሰጣል ማለት ነው፣ ይሰጣል። ስለዚህ لمبالغة اللازم ብለን በልቁ غالبا የሚል قيد ማሰሪያ ባናመጣም እንችላለን፣ ይሄ መልስ ከተሰጠ። አለበለዚያ እኮ ምን ያመጡብናል? ጥያቄ ይነሳብናል። እንዴ እንዴት እንደዚህ እንዴት لمبالغة اللازم ብቻ እንዴት ይላል? متعدي ውስጥ አለ አይደል? የት ነው متعدي ስትላቸው إحلولا ና إعرورا ኦ ይሄ እኮ እንደሌለ ነው፣ ይሄ نادر ነው። لا حكم بالنادر። እነዚህ እንደሌሉ ረሷቸው ትቷቸው ነው፣ በቃ ትውት አድርጓቸው ነው ሙአሊፉ። እንመልሳለን። ከሙአሊፉ ላይ ነው دفاع የምናደርገው። ረስቶ ትቶት ነው፣ ትቶት ነው። እነዚህ ሁለት ነገር አዎ ሁለቱ እንጂ ደግሞ አረብያ ቋንቋ ውስጥ የለም ተብሏል። متعدي በ افعوعل መጥቶ እነዚህ ሁለት ብቻ ከሆኑ እነዚህ መተው በቃ ብለን غالبا ይባላል እንዴ ብለህ ትመልሳለህ። ወይም ደግሞ እንደውም ራሳቸው متعدي አይደሉም። እሺ አምጣ እስኪ ምንድን ነው? በ تضمين ነው ይመጣል። ለመልስ እንትን እልህኛ ሰው ሆነ ያው መስለታለ ማለት ነው። ዛሬ ምን ላይ ነበር? افعول። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። الباب الثالث ወደ ባለ ስድስት ፊደል ማሳደጊያ ዘዴያችን ሶስተኛውን ፎርሙላ ነው የምንመለከተው። አንደኛው ፎርሙላ استفعل يستفعل استفعالا፣ ሁለተኛው ፎርሙላ افعوعل يفعوعل افعيعالا፣ ሶስተኛው ፎርሙላ افعول يفعول افعوالا። موزونه በዚህ ተመዛኝ ምሳሌ اجلوذ يجلوذ اجلواذا፣ اغلوط يغلوط اغلواطا። እስኪ اغلوط يغلوط اغلواطا። እስኪ ፈልጉ፣ ዝም ብላችሁ አስገቡ። اعلوط يعلوط اعلواطا። ዝም ብላችሁ አስገቡ። እኛ እኮ ሰራ ማዕና አለው የለውም እኮ አያገባንም። እነ جلس ን እነ ضرب ን አስገባው ዝም ብለህ እንትን لازم لازم የሆነ እነ جلس እነ دخل እነዚህ لازم لازم ነው ባይሆን የምታመጣው لمبالغة اللازم ስለሆነ متعدي ን አታምጡ። لا إله إلا الله ምን ማለት ነው?
የተጨመረው ራሱ جلس ን እስኪ ያስገቡት። اجلوس دخل ስ ለሚዛን መለማመጃ ይሆናችኋል። አረቦች ተጠቀሙት አልተጠቀሙት الله أعلم። የሚታወቁት የተወሰኑ ነጥቦች ይሆናሉ። ግን እናንተ ዝም ብላችሁ ተለማመዱ፣ እንዴት ማስገባት እንዳለባችሁ እንድትለምዱ ማለት ነው። اجلوذ يجلوذ اجلواذا የሚለው ይህ ነው ተመዛኙ። ምናልባትም اجلوذ يجلوذ اجلواذا اجلواذا የሚል مصدر አለ። اجلوذ يجلوذ اجلي ሲሉ የመጀመሪያዋ ዋው ስኩን ነበረች፣ ሙድገሟ ማለት ነው። ማቀብሌ ማቀብሌ ከስራ ሆኗል ወዲያ እቀየራለሁ አለችው። ዋው ውስጥ ተቀብራ ነበር አይደል? በይነይ ውጪ ይላታል ከስራ ነይ ማን اجلي ስትል ላሟ ከኋላዋ ከስራ ስለሆነችባት ወደ ያ እንቀይር ትላለች። ወደ ያ ስትቀየር ዋዋ ሙተሐሪኩና ፍጥጥ ብላ ትቀመጣለች። ምን ይሆናል? اجلواذا ትለዋለች ሳታጠብቅ اجلواذا اجلواذا። ይህም مصدر አለ። اجلوذ يجلوذ اجلواذا ዋውን ሳታጠብቀው ማለት ነው። ለምን ያቺ اجلوه ስንል የነበረች ያጠበቅናት ዋው ሱኩኗ ዋው ሙድገሟ ምን ሆናለች? ማቀብሏ ከስር ስለሆነ ወደ ምን ተቀየረች? ወደ ያ ትቀየራለች። ከሁኔታም ካየነው እኮ እንደዛ ነው። ተንደርድረን ዋው ውስጥ ከመቅበር ይልቅ የኋላ ሐረካዋን የመምሰል እድሏ ነው ስፋት ያለው። اجلواذا የሚል አለ አንድ። ወይም ደግሞ በእንትን ዋውን ወደ ያ ቀይሮም አለ። اجليذ يجليذ اجلياذا ይህም አለ። وقيل هذا ይከብዳል ግን በጣም ኧረ ዋው ይሻላል። اجليذ ማዕናው አይቀየርም። اجليذ يجليذ اجلياذا اجلوذ يجلوذ اجلواذا ያልከው ማለት ነው። በዚህም ቀይሮ ያመጣ አለ። قيل ያው ثابت عند بعض أهل اللغة ማለት ነው። اجلوذ يجلوذ اجلواذا اجلوذ يجلوذ اجلواذا ወይም ደግሞ اجليذ يجليذ اجلياذا አለ። ዋናው اجلوذ يجلوذ اجلواذا ይህንን መትን ላይ የቀራ ነው። አስሎ የሚታወቀው በዚህ ነው። اغلوط يغلوط اغلواطا በዚህ ትሄዳለህ። وعلامته ምልክቱ أن يكون ماضيه ማዲው ሊቀመጥ ነው። على ستة أحرف በስድስት ፊደሎች። اجلوذ አዎ አስሉ ምን ነበር? جلذ ምን ተጨመረበት? بزيادة الهمزة ሐምዝ መጀመሪያ ላይ ተጨመረ في أوله ከዛስ والواوين ሁለት ዋው ጨመር። የት بين العين واللام በዐይንና በላም መካከል ሁለቱም በተከታታይ አዎ። ስለዚህ አንድ ሐምዛና ምንድነው ተጨመረው? ሁለት ዋው ሶስት ማለት ነው። አስሉ ሶስት ነበረ፣ ሶስት ደመርንበት ስንት ሆነ? ባለ ስድስት ፊደል ሆነ ማለት ነው። ሸሁሴን وبناؤه የተመሰረተው أيضا ልክ እንደ ኢፍዒላ ኢፍዒዓል ሁሉ እንደ ኢዕሸውሸበ ሁሉ لمبالغة اللازم ላዚሙን ሙባለጋ ለማድረስ እየተዘጋጀ ነው። ምን ያለው ማለት ነው? اجلوذ اجلوذ يجلوذ اجلواذا ያለው አስሉ ምንድን ነበረ? جلذ እንላለን። جلذ الإبل جلذ الإبل እንላለን። إبل ግመሉ ፈረጠጠ ማለት ነው። إذا سارت سيرا بسرعة إذا سار ከምንል إذا سارت ብንል ጥሩ ነው። ለምን إبل የሚለው اسم الجنس ስለሆነ ሙአነስ ነው። ፊዕሉን በተእኒስ ነው መምጣት ያለበት። ይሄ ነው ፈሲሑ سارت الإبل ነው የሚባለው እንጂ سار الإبل አይባልም። سار الإبل ለምን اسم الجنس ምንድን ነው አለ ሙአነስ ነው። ሙአነስ ነገር ደግሞ መሆን አለበት። ፊዕሉ ሙአነስ ቢሆን ይሄ የተሻለና اسم الجمع ከሆነ لا واحد له من لفظه ይሄ ነው መሆን ያለበት። أسماء الجموع እንደዛ ናቸው። قامت እያልክ ነው የምትለው። جاءت الرسل ነው جاء الرسل አይደለም የምትለው። رسل ያለው جاءت الرسل تلك أمة قد خلت من قبلها الرسل خلت الرسل የ خلت ፋዒል ማን ነው? الرسل قد خلت አለ من قبله الرسل الرسل ያለው የ خلت ፋዒል ነው። ለዛ الرسل ምንድነው? خلا من قبله الرسل خلا አይደለም ያልከው خلا አይደለም خلت እዛ ነው የሚደረገው። ስለዚህ سارت ቢል ጥሩ ነው። جلذ ላይ ግን ባይገባ ለግመል የተለየ ስለሆነ ችግር የለም ነው የሚሉት። መፈርጠጡ ለሌላ ሳይሆን ለነሱ የተቀመጠ ነው። ሰው جلذ አይባልም። ለግመሎች የተቀመጠ ስለሆነ ለነሱ ታይ ባይገባበትም ችግር የለም ይላሉ። እንደዛ አይነት አላቸው ቃይዳ። ለምሳሌ حاضت المرأة حاض ብትል ትችላለህ። حاضت المرأة ባትል ለምን ተኒስ ምን ያስፈልጋል? ወንድ ሀይዳ ያይማ ስለዚህ حائضة ባንልም ችግር የለም። امرأة حائض ብንል ታ ባይኖር አሁን قاتل قاتلة እንላለን። ሴቷ ላይ ታ እናስገባለን፣ ወንዱ ላይ አናስገባም። ለምን? ሁለቱም መግደልን ስለሚያስገኙ። ግን حائض የሚለው ላይ የሴት ባህሪ ብቻ ስለሆነ ታ ባታስገባ ምን ፈርቅ ምን ያስፈልጋል? ለማንኛውም لمبالغة اللازم የተቀመጠ ነው። لمبالغة اللازم የተቀመጠ ነው። አዎ እንዴት جلد الإبل ትላለህ። ግመሉ إذا سار سيرا بسرعة ፈጠን ብሎ ሲሄድ ምን ትለዋለህ? جلد الإبل ትላለህ። اجلوز ትላለህ ደግሞ اجلوز الإبل إذا سارت سيرا بزيادة سرعة በጣም ፈጥኖ ሲፈገይ የዛን ጊዜ اجلوز الإبل ትላለህ። جلد ሮጠ ገሰገሰ ማለት ነው። ፈጠነ ፈረጠጠ ትላለህ። جلد اجلوز ካልክ ደግሞ በጣም ፈረጠጠ ማለት ነው። በጣም ፈረጠጠ። ያንኑ ላዚሙን ነው የሚያጋንንልህ እንጂ ሌላ የሚጨምረው ነገር የለም። لمبالغة اللازم ማለት أصل المعنى ውን ሳይለቅ ከላዚሙ ወደ متعدي ሳይመጣ ያው ላዚሙ ተጋኖ ነው የሚሄድ፣ ሌላ ነገር የለውም። ነገር ግን እዚህም ላይ ራሱ እንደ افعال ሁሉ ምን ያስፈልገዋል አሉ፣ متعدي አለበት እያሉ ነው። متعدي አለበት። لمبالغة اللازم غالبا ቢል ኖሮ ጥሩ ነበረ። غالبا እዚህም መግባት ነበረበት። ለምን غالبا እናስገባለን? አይ متعدي ይመጣልና። እንዴት اعلوط የሚለው አለ። اعلوط اعلوط የሚል ይመጣል። اعلوط الرجل بعيره ማለት አንገቱ ላይ ተንጠላጠለበት ማለት ነው። ያለምንም ኮርቻ ጋለበው ወይንም ደግሞ አንገቱ ላይ ተንጠላጥሎ ተሰቀለበት ማለት ነው። በኮርቻ መረማመጃ ላይ ሳይሆን اعلوط الرجل ትላለህ፣ ተንጠላጠለበት ማለት ነው። ስለዚህ معلوط አለ ማለት ነው። ማንም معلوط بعيሩ ይኸው مفعول به አለው። اعلوط الرجل بعيره ስትል بعيره مفعول به መጣው። فعل فاعل مفعول به ከመጣው ምንድነው ማለት ነው? ያለ حرف الجر ከመጣው متعدي ነው ማለት ነው ፊዕሉ። ስለዚህ اعلوط ተንጠላጠለበት ነው የምትለው። ምኑን? ግመሉን። ይኸው متعدي ነው። ስለዚህ متعدي ይመጣል በ افعول። አዎ አሃ እንደዛ ከሆነ وبناؤه لمبالغة اللازم غالبا ቢለው ጥሩ ነበር ማለት ነው። ይህች አብዛኛው ጊዜ لمبالغة اللازم ነው። አልፎ አልፎ ግን متعدي ይመጣል ለማለት እኮ ነው። غالبا የምትጠቅም ቀዳዳ ናት። ምንን ታስገባልናለች ማለት ነው። አልፎ አልፎ متعدي ይመጣል የሚለው ትይዝልናለች ማለት ነው። ይህንን በዚህ የተግባባንና የተግባባን ይመስለኛል። الله أعلم። ግልጽ ነው አይደል? ይሄ ግልጽ ነው። ምኑ ያለወጠው? አዎ በራሱ ነው። በ حرف الجر ማ ከሆነ ላዚም ሁሉ ይሻገራል እኮ፣ جلس ም ይሻገራል እኮ። جلست على المنبر ትላለህ። ይኸው منبر مفعول به መጣ ሆኖ መጣ። ግን ምንን ተጠቅሞ ነው? على ን ተጠቅመን፣ على ን ተጠቅመን ነው። على ን دخلت في المسجد አልክ። جلست في المسجد መስጂድ ውስጥ መቀመጥህ እኮ መስጂዱ ያንተን ስራ ተቀብሎታል። መስጂዱ ያንተ ስራ ማረፊያ ሆኗል። ነገር ግን በማን አማካይነት ነው? በ في አማካይነት ነው። በ حرف الجر ማ ላዚም ሁሉ متعدي ይሆናል። ያለ حرف الجر እንትን متعدي የሚሆን ነው فعل متعدي የሚባለው።
እዛ ጋር በ متعدي ያደረግነው ያለ ኮርቻ ጋለብኩት ራሱ ነው። ይሄም ደግሞ ያለ እንትን ጋለብኩት ያለ خطاب ጋለብኩትም ይሆናል እኮ ዑርያን ራቁትን ጋለብኩትም ይሆናል
እኮ። ታዲያ ሲሆን
ያኛው ለምን متعدي ነው? ለምን ቢና
የትኛውን
በ تضمين ነው ለምን አለ
ركبت ብለን ፈስረን ነው። አያ ቀጥታ ይሄንኛውን ስትናገር اعلوط الرجل بعيره ነው የምትለው ቀጥታ ማለት ነው። ሌላ تضمين ያደረክበት ነገር የለም። የ تضمين አይደለም። ቀጥታ በዙ ተናግረውበታል። በዙ በቀጥታው ማለት ነው። በኤለወጦ በራሱ فعل فاعل አድርገው አምጥተው ማለት ነው። ተግባባን? ገብቷችኋል አሁን ያልኩት? እሺ الباب الرابع አራተኛው ባብ افعال يفعل افعلالا افعال يفعل افعلالا افعلا እንዳትሉ እንዳትደግሙ افعلالا እዚህ ነው የምታመጡት። ፋል موزونه በዚህ ተመዛኙ ምናልባትም ብዙ ስኩኖች የመጡበት አጋጣሚ አለ። ያው على حده ምናምን እያሉ የሚያመጡት አለ። على غير حده የሚፈቅዱም ቢኖሩም እንደነ ዩኑስ ማለት ነው። ከዩኑስ حيثما أجاز اضربناني ብሎ የፈቀደበት አለ። على غير حد ብሎ የማይመጣበት التقاء الساكنين ችግር የለም ነው የሚሉት። ሶርፊ ነህዊ ነው፣ ሶርፊም ነው በጣም ዩኑስ እና ይህን የሚናገርበት ነገር አለ። ያ ነገር ቢኖርም ማለት ነው። ያ ነገር ቢኖርም አሁን افعال ስትል አስሉ እንዴት ነበረ? افዓ ስትል ምን አለ? አሊፍ አለች አይደል? አሊፉ አለች። ለ ስትል ያጠበቅከው ውስጥ ሌላ የተደበቀች ላም አለች፣ የተዋጠች አሊፏ ሱኩን ናት። ቀጥላ ያለችዋ ምንድን ናት? ሱኩን ናት። ሱኩንና ሱኩን التقاء الساكنين ከመገኘቱ ጋር ማለት ነው። ይሄ ችግር የለም፣ ምንም የሚቀይረውና የሚያመጣው ነገር የለም። على حده ብለው የሚሉበት አጋጣሚ ስላለ أصله افعالل ነበር። يفعلل افعلالا قلبت الألف في المصدر ياء للسكون وانكسار ما قبلها فصار افعي ትለዋለህ። መስደሩም ላይ ደግሞ የቀየርከዋለህ። افعا ስትል የነበረችው አሊፍ افعي ስትል አይኗን ከስራ ስታደርጋት ወደ ምን ትቀየራለች? ወደ መስደር። መስደሩ ላይ ያለችው ያ እንትን እማዱ ላይ ያለችዋ ፊዕል ናት፣ እንትን ሐርፍ ናት፣ አሊፍ ናት። እወቅ ይሄንን። አሁን ሲነገራችሁ باب الافعلال أشد مبالغة من باب الافعلال ይላችኋል። ሁለቱም መለየት አለባችሁ። باب الافعلال ያ ያለበት ማለት ነው። افعلال أشد مبالغة من باب الافعلال ከማን ማለት ነው? احمرار ከምትለው احمرار ከ احمرار ይበልጣል ከኹማስዩ ማለት ነው። ያ ነው موزونه በዚህ በ افعل ተመዛኙ احمر يحمر احمرارا ይኸው ያለው ይሄ احمي ስትል ያለው ያንኛው احمر يحمر احمرارا ነው። በቃ احمرارا احمرارا رارا ሚ رارا በቃ ያ የለውም። احمر يحمر احمرارا ተግባባን አይደል? اسود يسود اسويدادا ابيض يبيض ابيضاضا አይደል? አዎ። اخضر يخضر اخضرارا ትላላችሁ ማለት ነው። በዛ አይነት መልክ ይሉት ازراق በልሽራቅ صفار መሄድ ነው። وعلامته ምልክቱ أن يكون ماضيه على ستة أحرف በስድስት ፊደሎች ሊሆን احمر አዎ በምን بزيادة الهمزة في أوله መጀመሪያው ላይ አሊፍ ጨምረን ኢሕ ኢ ስንል ያለችዋ والألف እንደገና አሊፍ የት بين العين واللام افعا ስንል አሊፍ አለች፣ አሊፍ አለች። ሌላም እንትን لام الفعل ነበረችን፣ በእሷ መካከል አሊፍ አስገባን። وحرف آخر من جنس لام فعله في آخره መጨረሻ ላይ ደግሞ ላሟን ጨመረ። ምን ላይ ጨመራት? አሁን አኺር ላይ ጨመራት። على خلاف بينهم ያው ኺላፍ አለ እንኳ ተውት። ምን ማወቁ ራሱ ዒልም አይደለም። የተጨመረችው ላም የመጀመሪያዋ ናት፣ ሁለተኛዋ ናት። አሁን ምን እያለ ነው ሙአሊፉ? የመጨረሻዋ ላም ማለት ነው። የመጨረሻዋ ላም ዛኢዳ ናት። የተደገመችው ላም ምንድናት ሊል ነው? የተደገመችው ላም ምንድናት ሊል ነው? እሷ አስልዩዋ ናት ሊል ነው። እንደነዛ አባባል ግን ምንድነው የምንለው? ሱኩን የሆነ ነገር ነው መጨመር ያለብን። مدغم فيه እኮ ማለት ዝና እኮ ነው፣ ክብር እኮ ነው። ሌላን ውጦ እኮ ነው የተቀመጠው ባለቤቱ ነው። ስለዚህ መዋጥ ባለቤትነት ነው። አዎ ይሄ ለአስለ الحرف ነው የሚገባው። መዚዷ ሱኩኗ መሆን አለባት ነው የሚሉት እነ ኸሊል ማለት ነው። ያንን ትቶ ከዚህኛው ጋር ነው የሄደው እሱ احمر ስንል ማለት ነው። እሺ አሁን ምን ምን ጨመርን ማለት ነው? መጀመሪያ ላይ ሐምዘተል እንትን ሐምዘተል ወስጥ፣ ሌላስ አሊፍ بين العين واللام፣ ሌላስ من جنس لام فعله እንደዚሁ የ لام الفعل ኡን ራም ይሁን ራ ጨምረናል፣ ዳልም ከሆነ ዳል ጨምረናል ማለት ነው። የተጨመረው من جنس لام فعله ተጨምሯል። من جنس لام فعله የ لام الفعل ኡን አይነት ነው። لام الفعل ኡ አሁን اسود ብትል ምንድነው لام الفعل ኡ? ዳል ነው። سود ብትል لام الفعل ኡ ዳል ነው አይደል? اسواد ስትል ዳሉን double ማድረግ ማለት ነው። جنس لام الفعل ማለት ራሱ ነው። ይሄ ነው من جنس لام فعله وبناؤه أيضا ይህም የተመሰረተው ልክ ከ بناء باب الافعلال ማለት ነው። أيضا باب الافعلال ላይ ያሳለፍነው احمر يحمر احمرارا ስንል ያስቀመጥነው لمبالغة اللازم እንደሆነ ሁሉ እዛ ላይ ይህም لمبالغة اللازم ነው ማለት ነው። ልክ لمبالغة اللازم ነው። ይህም لكن ነገር ግን هذا الباب أبلغ ይህ ግን ይበልጣል። ይህ ግን ይበልጣል። أشد مبالغة هذا الباب أبلغ ይሄ ይበልጣል ከ فعلال ማለት ነው። እንዴት? لأنه يقال ይባላል حمر زيد ዘይድ ቀላ ይባላል። በሱላስዩ ዘይድ ቀላ በትንሹ ሲቀላ إذا كان له حمرة የተወሰነ ቅላት ሲኖረው ዘይድ ቀላ ትላለህ። في الجملة ማለት في الجملة ምንድን ነው ያልኳችሁ? في القلة بالجملة في الجملة በአናሳው ትንሽ ቅላት ሲኖርበት حمر زيد ትላለህ። ويقال احمر زيد ዘይድ በጣም ቀላ ትላለህ። ከመጀመሪያው ሻል ሲል ማለት ነው፣ የተወሰነ ሲቀላ። إذا كان له حمرة مبالغة የተጋነነ ሲኖረው ማለት ነው። ويقال احمر زيد ትላለህ በሱዳስዩ إذا كان له حمرة زيادة مبالغة ሙባለጋው በጣም ሲጨምር احمر ም ሙባለጋ ነው፣ احمار ም ሙባለጋ ነው። ሙባለጋን ግን ሙባለጋ ይበልጠዋል። ስለዚህ ሶስት ደረጃ ለማሳደጊያ ማለት ነው። አንድ ነገር حمرة ቅላት የምትባለዋን ሶስት ጊዜ ትወጣባታለህ ማለት ቀላ፣ በጣም ቀላ፣ እጅግ በጣም ቀላ እስከዚህ ድረስ ትሄዳለህ። ምናልባትም ከኋላ ያሳለፍነው አለ زيادة المبنى تدل على زيادة المعنى እምን ላይ ያጥራል ብለውን ነበረ። اشتقاق ላይ ያጥራል። ይሄን ያሉት ማን ነበሩ? መሐመድ አሊ አደም አልወለዊ اشتقاق ሙሽተቃቶች ላይ ያጥራል ብለው ነበር፣ ግን استدراك ተደርጎባቸዋል። ሙሽተቅ ላይ ብቻ አያጥርም፣ ምንም ላይ ይመጣል። ሙሽተቅ ያልሆነ ሐርፍ ላይ ሲንና ሰውፈን አምጥተው መልሰዋል። ቃዒዳውን መልሰውባቸዋል። በዚህ መልሰውባቸዋል። ሌላም ላይ ይሆናል፣ ስምም ላይ የሚሆን ነገር ነው ይሄ ብለው እብነ ሂሻም ደግሞ ምን አድርገው ነበር? አይ زيادة المبنى تدل على زيادة المعنى የሚለው ቃዒዳ የሚሰራ ቃዒዳ አይደለም፣ አልፎ አልፎ የሚሆን ቃዒዳ ነው። ለምን ሐዚርንና ሐዚርን አምጥተው ባለ ሶስቱ ፊደል أبلغ ነው ከባለ አራቱ ይህንም መልሰው ቢያመጡም ነገር ግን اشتقاق ላይ ብዙ ጊዜ አግኝተናል። አዎ ቀጧና ቀጧ አንድ አይደለም። ቀጧ ገደ ቆረጠ ነው። ቀጧ ቆራረጠ ነው። ከቆረጠ ወደ ቆራረጠ አድጓል። ይህንኛው እኮ ሙባለጋ እኮ አለው። ስለዚህ እናገኛለን اشتقاق ላይ በ اشتقاق ላይም ብቻ ደግሞ የተወሰነ አይደለም። እንግዲህ በዚህ ላይ እንሄዳለን ማለት ነው። እሺ احمر احمر احمرا احمروا احمرت احمررن احمررتم احمررتي احمررتما احمررتن احمررت احمررن። እሺ እስኪ መጅሁሉን አውጡት። የመጀመሪያውን ፊደል ዶም እናደርጋለን። ቀጥሎ ሶስተኛውን እናደርጋለን። ሶስተኛው ዶም ሲሆን የሚመጣብን ነገር አለ። እህማ ስንል የነበረ ያልናት አሊፍ ምን ትሆናለች? ወደ ዋው ትቀየራለች። እህሙ እንደገና ራኡ double ሆኖ ይቀጥላል። ችግር የለም። ይህንኛው መድ ስለሆነ ያንኛው ما من دابة እንዳለው ማለት ነው። እንትን ይሆንልናል። ችግር احمر ትልና ምን ትለዋለህ? به احمر به። እሺ يحمر يحمار يحمران يحمرون أيوه جزاك الله። አረ እሱ ላይ ኹማስዩ ገባብኝ አሁን። أحمر نحمر جزاك الله جزاك الله። ምን ነበር የቀራ ነው? أمثلة أمثلة ቶሎ በል 5 ደቂቃ። اسم المفعول اسم المفعول ን ቀርተናል አይደል? اسم المفعول ምን ነበር የሰጠኋችሁ? اسم المفعول ከምን ከ ثلاثي ነው የ خماسي ሱዳሲይ ነግሬያችኋለሁ። የ ثلاثي ብቻ። ከ ثلاثي ም اسم المفعول ምን አይነት اسم المفعول ነው የነገርኳችሁ? የ متعدي لازم የ متعدي ብቻ ነው የነገርኳችሁ። የ متعدي ነው። የ لازم አልነገርኳችሁም። እሺ የ لازم አልተናገርኩም። የ لازم اسم الفاعل اسم الفاعل ነው፣ አድራጊ ነው፣ ችግር የለም፣ ዝም ብሎ ይመጣል። جالس ትላለህ። جلس يجلس جالس جالسان جالسون جلاس جلس جلسة جالسة جالستان جالسات جوالس ምንድነው جوالس? ሸውሴን جوالس جوالس አስቀማጮች አስቀማጮች جوالس አስቀማጮች ዋ ሲመጣበት ሙታ አዳረገው ዋው جوالس ምንድን ነው ማለት?
ፈስሩታ። የጃሊሰቱን እኮ ጃሊሰቱን ማለት ምንድን ነው? ተቀማጭ ሴት ማለት ነው። ጀዋሊሱስ ብዙ ተቀማጭ ሴቶች። ያ ረቢ ምንድን ነው እ ፈታሃን ምን ነበር اسم الفاعل ነው ያወጣችሁት? ሰጥቻለሁ፣ አስታውሳለሁ። ፈታሃ ፋቲሁን አንድ ከፋች ፋቲህ። ቀጥሉ። ፋቲሃኒ ፋቲሁነ። ፉተሁን ምንድን ነው ሰይድ ትርጉሙ? ፉተሁን የተከፈተ። ፉተሁን ምንድን ነው ትርጉሙ? ትርጉም ነው የጠየቅኩት። ፉተሁን ምንድን ነው አብዱልከሪም? እ ከፋቾች ፉተሁን ፉተሁን። እሺ ፈትሐቱን እሳ ዝም በሉ። ፈትሐቱን ፉታሁን ከፋቾች፣ ፈትሐቱን ከፋቾች። ትክክል ነው ሰይድ? ንገረው ተሳስቶ ከሆነ ፈትሐቱን ያለውን ከፋቾች እያለኝ ነው። አብዱራህማን ፈትሐቱን ያለው አብዱላህ ፈትሐቱን ያለው ምንድን ነው? ፋኢል ማዕናውን ነው። ፈትሐቱን ማለት ቀተለቱን ምን ብላችሁ ነው የምትተረጉሙት? ገዳዮች። ከፈረቱን ከሃዲያኖች፣ ፈትሐቱን ከፋቾች። በቃ ይሄን اسم الفاعل እኮ ነው ብዙ ሆነ እንጂ አድራጊዎች ብላችሁ እኮ ነው የምትፈስሩት። ጀማዓቱን ጁመዑን ጁማዑን ተሰብሳቢ አትበሉ። ጃሚዑን ላለው እኮ ነው የምትወስድ። ጃሚዕ ሰብሳቢ ካላችሁ ሰብሳቢ ካላችሁ ሰብሳቢዎች በሉና ጨርሱ። መጀመሪያው ላይ ሰብሳቢ ብላችሁ አንዱ ላይ ተሰብሳቢ ትላላችሁ። እንደዚህ ላ ኢላላ ምን ቋንቋ ነው? ቀጧቱን ያለው ምንድን ነው? ቆራጮች። ከምን ተነስታችሁ? ቃጢኡን ቆራጭ ካልከው ቆራጮች ነው የሚሆነው ብዜቱ። ቆራጭ ብለህ ተነስተህ ተቆራጮች አይባልም። ተጠንቀቁ። እሺ ቃጢዑን ቃጢዓኒ ቃጢዑን ቁጣዑን ቁጡዑን ቁጡዕ ምንድን ነው? እንኳንም ያላለፍኩት አለፌው ቢሆን በጣም እንትን ሆኗል ማለት ነው። ተገርድፋለች ማለት ነው። አየህ እያጣራን እኮ ነው የምንሄደው፣ እያጣራን ነገ ሌላ ስለምትቀሩ የዛሬውን አጣርታችሁ ነው መሄድ። ቁጣዑን ቆራጮች ሽፍቶች ማለት ነው። ቁጡዑን አሁንም ሽፍቶች ማለት ነው። ቀጣዕቱን አሁንም ሽፍቶች ማለት ነው። ቆራጮች ወይንም ደግሞ እንትን ቆራጭ ማለት ነው። ገመድ የሚቆርጡም በለው ምንም የሚቆርጡ የማያርፍበት ያርፋል። ቀጣዕቱን። እሺ ቃጢዓቱን ሴት ቆራጭ፣ ቀዋጢዑ ብዙ ሴት ቆራጮች፣ ቃጢዓቱን ብዙ ሴት ቆራጮች፣ ሴቶችን የሚቆርጡ ነው ቆራጭ ሴቶች ማለት ነው። እሺ ከኸረጀ አውጣልኝ ጀማል። ከኸረጀ ኸረጀን አውጣ፣ اسم الفاعل አውጣ ከኸረጀ። እ እ እ እ እ እ እ እ እ ጀዛከላህ ጀዛከላህ። አይጨበጨብም፣ ዱዓ አደርግልሃለሁ። እሺ መሐመድና ሰኢድ ተረዳዱ። ነሶ ቃዕደን ቃዕደን ንገረው። አንዳችሁ ተናገሩ፣ ሲጠፋው አንድኛችሁ ተናገሩ። ቶሎ በሉ ጊዜ አትግደሉ። ቃዒዱን እ እ እ እ ይከብዳል። እውነቱን ነው። አብሽ ጽጌ ተረድቻለሁ። ቁዓዱን አልክ የመጀመሪያውን፣ እንደገና ቁዓዱን አልከው አሊፍ ሳትጨምርበት ቁዓዱን ቁዓዱን ዝም በሉ ለሱ ነው የሰጠሁት። ቃዓደቱን እሺ የሴቶቹን ቃዓዳቱን ትክክል ነው ሰይድ።
قاعدات ምንድን ነው? የሴቷ اسم الفاعل ተቀማጭ ሴት ስትላት ምንድን ነው? የሴቷ اسم الفاعل ስናወጣ፣ hello ስሙኝ ሁላችሁም፣ اسم الفاعل ስናወጣ የመጀመሪያው ፊደል ፈትሐ ነው። ከዛ አሊፍ እናደርጋለን። ከአሊፍ ቀጥሎ ያለው ከስራ ነው። እንዳዘነጉ፣ ይሄንን እንዳዘነጉ። ስለዚህ አሁን ታ ብትጨምርም ባትጨምርም ምን መሆን አለ? ከአሊፍ ቀጥሎ ያለው ከስራ ይሆናል። ምንድነው የምትሉት ማለት ነው? قاعدة قاعدة قاعدتان قاعدات قواعد القواعد المثلى ስትል አሁን القواعد المثلى القواعد ያለው ምንድነው ማለት ነው? መሰረቶች ብለህ አይደል የምትናገረው? ይኸው መሰረቶች ብለህ ነው የምትናገረው። القواعد المثلى ትላለህ። ነጥቦች ስለሆኑ ቃዒዳዎች ስለሆኑ በሙአነስ መጥቷል። ችግር የለም። ሻሪብ ሸረበ አው ሸሪበ ሸሪበ ከሚለው ላይ ሀቢብና እንትና ሀቢብና ነቢል ሁለታችሁ ተረጃጅቱ ነው። ጠጋ በል ወደሱ። ከሸሪብ አውጣ اسم الفاعل اسم الفاعل አውጡ። اسم الفاعل የወንድ የሴት? እሺ شارب ወንድ፣ شارب ጠጭ አልከው። شاربان شاربون አግዘው አርደው አብሽር አይዞ እናድጋለን። መሳቁ በጣም ጥሩ ነው፣ ይጠቅማችኋል። የት አሃ ዘለልክብኛል። شارب شاربان شاربون እስካለው ድረስ ሄደ። ተረዳዱ። አሁን የወንድ እንትን ብያለሁኝ። የወንድ ምንድን ነበር ያልነው? የወንዱ እንትን جمع تكسير ማለት ነው። شاربون ያለው جمع سلامة ነው። جمع تكسير ሶስት جمع ተክሲሮች ይቀራሉ የወንድ። እሺ እነሱ ናሲር ጋር ሂድና ناصر ناصران ناصرون ብለህ ምን ነበር ያልከው? نصار በዚህ ትክክል ሂዳ ታዲያ نصار እንዳለው شارب ያለውንም ቀይረው እንደዚሁ ሹራቡን በቃ ቀጥላው ሹራበቱን በዛው ለሴቷ ገባ። ለእያንዳንዱ ተእኒስ የለውም እኮ። شارب شاربون شارب شاربان شاربون شراب شرب شربة የሴቷ። ኧረ ዝም በሉ እናንተ። እሺ አንተና ሁለታችሁ ዓሊም ከሚለው ዓሊመ يعلم ከሚለው ላይ አውጡልኝ። ረብሻችሁኛል በጣም። እ እ እ እ እ እሺ። እ እ አዋሚል ነው እንዴት ነው? ቆይ እሱ አንተ ንገረው፣ አንተ ሌሎቻችሁ ዝም በሉ። አዋሊም አዋሚል እኮ እያለ ነው እሱ። የዓሊመ ነው። አዎ ማን ሚም ነው ላም ነው መቅደም ያለበት? ዓሊሙን አለኝ። አዋሚሉ ነው የምንለው፣ አዋሊሙ ነው የምንለው? አዋሊሙ አዋሊሙ ነው የምንለው። ትክክል ነው። አውቄ ነው ያደነጋገርኩ። ትክክል ነው። ጎበዝ፣ ጀዛኩሙላህ። እሺ ጥያቄ ልጠይቃችሁ። አዋሚሉ የሚለው ምንድን ነው? አዋሚሉ የሚለው ቃል ምንድን ነው? لاختلاف العوامل الداخلة عليها ስንል እንትን ላይ ቀርተን ነበር። العوامل عوامل የሚለው ምንድን ነው? አትናገሩ ዝም ብላችሁ፣ ዝም አውጥተህ ንገረኝ እጅህን። عوامل የሚለው ምንድን ነው? ዩሱፍ፣ ብዙ ሰሪዎች ምንድን ነው? جمع تكسير ነው? جمع سلامة ነው? ምንድን ነው? የማን የዓሚል ነው? የምን የሴቶቹ። ስለዚህ የምን ማለት ነው? عاملة የሚለው የዓሚለቱን ኢንሻአላህ ይሄ አለ፣ የዓሚልም አለ ለፍዝ የዓሚለት ከሊማ የሚለውን ይዘን ማለት ነው። እንደዚህ አይነቶችን ተረዱ ኢንሻአላህ። جوامع الكلم ወጤ ነብዩ ሰለላሁ ዐለይሂ ወሰለም جوامع الكلم جوامع የሚለው ምንድን ነው? የጃሚዓቱን ጀማዓት ተክሲሩ ጀማዓት ሰላማ ጎበዞች። አይ ምንም አትሉ። እያከረራችሁ ኑ። አሁን اسم الفاعل ና اسم المفعول ን ያዙ ልስጣችሁ። መንገድ ላይ የምትሰሩት እንደ ወሬ ነው የምታወሩት። ደግሞ ስትሄዱ እኮ ምን ይሻላል? አሁን እጠይቃለሁ፣ ቀጥታ እጠይቃለሁ። በቃ ሶርፍ አሁን እያንዳንዱ تصريف ውስጥ አልገባንም ማለት ነው። አሁን በለም እኮ ከመግባታችን በፊት اسم الفاعل اسم المفعول ለም ገና አልገባንም አይደል? ለምን ነህውም ላይ እየቀራችሁ ስለሆነ ይሄድላችኋል። እያንዳንዳችሁን ነው የማሰራው፣ እያንዳንዳችሁን ተስሪፋቱን። ይሄ የማይቀር ነገር ነው። አሁን ያዙ የሱላሲ اسم الفاعل ና اسم المفعول የሱላሲ የላዚሙን አልነገርኳችሁም ወይ? እሺ፣ የላዚሙ اسم الفاعل اسم المفعول የላዚሙ اسم الفاعل ያለ ነው። صفة مشبهة ሲቀር صفة مشبهة በባቡ ትቀሩታላችሁ። መቅሱድም ላይ እንቀረዋለን፣ ዕዝይም ላይ ከዛ በላይ ይመጣል፣ ችግር የለም። اسم المفعول ን ስታወጡ እንደ መጅሁሉ ነው። የላዚሙ አዎ፣ ለምሳሌ دخل يدخل የሚለው ምንድን ነው? ላዚም ነው። دخل ላዚም ነው። ላዚም ነው። اسم المفعول አይመጣውም ማለት ነው። አይመጣውም ምን ካልተጨመረ በስተቀር እንትን حرف الجر እስካላመጣን ካመጣን ይቻላል። አዎ مدخول ብለህ فيه የሚል ትጨምራለህ። مدخول مدخول የሚለው مدخولة مدخولتان مدخولات የሚል ውስጥ አታስገባም። ላዚም ነው ብለህ ከተነሳ متعدي ነው በሚለው قول ካልሄድ በስተቀር እንጂ مدخول فيه مدخول فيهما مدخول فيهم مدخول فيها مدخول فيها ትባላለች። አሁን ሴት ግንኙነት የተደረገች ተገብታ ማለት ነው። مدخول فيها ናት ትላለህ። مدخول በአትል ወይ مدخول بها ወይ مدخول فيها ብለህ ታመጣለህ። ለዚህ ነው اسم المفعول ሲመጣ ምን ይመጣል? አገናኝ حرف الجر ዶሚርን ይዞ አስከትሎ ይመጣል። ይሄ የግድ ነው ላዚም ሲሆን ግን مدخول ያለችዋን ብቻ ነው የምትሰራው። ልክ دخل ብለህ فيه ብለህ እንደሚጫወት ሁሉ እንደማቀያየረው مدخول ብለህ فيه ትላለህ። ከዛም በኋላ فيه فيهما فيهم እያልክ ነው የምትሄደው። مدخول فيك ትላለህ፣ የተገባብህ ማለት ነው። مدخول فيك፣ مدخول فيكما፣ فيكم፣ فيكِ፣ فيكما፣ فيكن፣ في فينا ብለህ ታያይዛለህ እስከ መጨረሻ ድረስ በዚህ ነው የምትሄደው። ተግባባን አይደል? جلس يجلس ያለው ላዚም ነው። አዎ متعدي ይመጣዋል እንዴ? متعدي የሚመጣው حرف الجر ከቀጠልንበት ይመጣል። እንዴት? مجلوس عليه ትለዋለህ። مجلوس ልክ مضروب እንዳለው ታደርግና مجلوس عليه እላዩ ላይ የተቀመጡበት ማለት ነው። عليه ያለው ነው ያያያዘልህ። እሱ ባይመጣ ኖሮ አይመጣም። مجلوس عليه مجلوس عليهما مجلوسة مجلوستان አይባልም። منصور منصوران منصورون منصورة منصورتان منصورات مناصر እንዳልከው እንዳታሷርፍ። ላዚሙን የሚያገለባብጠው ምኑ ነው ማለት ነው? ዶሚሩ የገባው حرف الجر ነው የሚገለባበጠው እሱ ነው። ብዜቱንም ሙኻጦቡንም ጋኢቡንም የሚያመጣልህ እሱ ነው። አደራ ይሄንን ተግባባን አይደል? ግልጽ ነው። በዚህ ላይ ማንኛው ላይ አይመጣም። ዶሚር ነው አይገለባበጥም። እሱ አለቀ በቃ። አይ አይገለባበጥልህም። ዶሚሩ ነው የሚገለባበጠው። ብዛትን የሚወክለው ዶሚሩ ብቻ ስለሆነ እሷ